ሰላም ውድ የዚህ ቻናል ቤተሰቦች፣ እንደምን አላችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እናንተም ባላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበል። ዛሬም እንግዲህ አዲስ የሆነ መረጃ ይዤላችሁ መጥቻለሁ። የዛሬው መረጃችን እንግዲህ ከዚህ በፊት የምናውቃቸው አብዛኞቹ የፖለቲካ ቻናሎች እነ ኦኤምኤን፣ እነ DW፣ እነ TMH እንዲሁም የትግራይ ቲቪ እንዲሁም ደደቢት ቲቪ እና በጣም ብዙ የሆኑ ቻናሎች እንግዲህ ወደ አየር ተመልሰዋል። እነዚህን ቻናሎች እንግዲህ በቀላሉ እቤታችን ማየት እንድንችል በኢትዮ ሳት ተገናኝቶ የምንሰራበትን አንድ መንገድ ይዤላችሁ መጥቻለሁ። ስለዚህ አብዛኞቻችሁ የኢትዮ ሳት ተጠቃሚ ስለሆናችሁ ይህንን መንገድ እንግዲህ እነዚህን ቻናሎች መከታተል ከፈለጋችሁ በቀላሉ በቤታችሁ መስራት የምትችሉ ይህንን ቪዲዮ እያያችሁ ወይም ደግሞ የዲሽ ባለሙያ ጠርታችሁ እነዚህን ቻናሎች በቀጥታ በቴሌቪዥን መስኮታችሁ መከታተል እንድትችሉ አድርጌ ሰርቼላችኋለሁ። ቪዲዮ በጣም ጠቃሚ ነው። ጠቃሚ እስከሆነ ድረስ ደግሞ like ማድረጋችሁ እንዳትረሱ። ዛሬ እንግዲህ ይህን ቪዲዮ በትንሹ 100 like አድርጉ። እስቲ ሁላችሁም like እያደረጋችሁ ቪዲዮን ጀምሩ። እንዲሁም ደግሞ ለዚህ ቻናል አዲስ ከሆናችሁ subscribe አድርጋችሁ የደውል ምልክቷን መጫናችሁ እንዳትረሱ። አብዛኞቻችሁ ስታዩ እንግዲህ ይህንን ቪዲዮ ስታዩ subscribe ማድረጋችሁን ትዘነጋላችሁ። ይህን መሰል እንግዲህ አሪፍ አሪፍ መረጃ እንዲደርሳችሁ ደግሞ ቻናሉን subscribe ብታደርጉ በጣም ተጠቃሚ ትሆናላችሁ። እንዲሁም የደውል ምልክቷንም all ማድረጋችሁን እንዳትረሱ። አሁን ቀጥታ ወደ ዛሬው መረጃ እንለፍ። እሺ ተመልካቾቼ፣ አሁን ዲሹን እንዴት በቀላሉ install አድርገን መጠቀም እንደምንችል ነው ማሳያችሁ። ከዛ በፊት ደግሞ መግዛት ያለባችሁ እቃዎች አሉ። እነዚህ እቃዎች እንግዲህ ከዚህ በፊት ቤታችሁ ሊኖሩ ስለሚችሉ አሁን እዚህ screen ኑ ላይ በምታዩት እነዚህን እቃዎች እንግዲህ ቤታችሁ ትፈልጋላችሁ። ከዚህ በፊት እንግዲህ ለኢሳት ምናምን ተጠቅማችሁ ከሆነ ማለት ነው። አንድ switch ያስፈልገናል። ስዊቹ እንግዲህ ከኢትዮ ሳት በተጨማሪ አንድ ሳተላይት ስለምንሰራ switch ያስፈልገናል። እንዲሁም ደግሞ LNB ያስፈልገናል፣ ማንኛውም LNB፣ እንዲሁም ደግሞ ከ1 ሜትር ያልበለጠ ያላነሰ ገመድ ያስፈልገናል ማለት ነው። ይሄን ካሟላን በኋላ ቀጥታ ወደ ጣሪያ ላይ በመውጣት ወይም ደግሞ የዲሽ ባለሙያውን በመጥራት እንግዲህ ዲሹን መስራት እንችላለን። በመጀመሪያ እዚህ screen ኑ ላይ እንደምታዩት እንግዲህ አሁን ላይ የዲሹ አቀማመጥ ኢትዮ ሳት ነው። ከኢትዮ ሳቱ ላይ እንግዲህ ተጨማሪ 52 ዲግሪ east ላይ የኢሳትን install እናረጋለን ማለት ነው። እዚህ ላይ ስለሆኑ ያሉ ቻናሎቹ እነሱን install እናረጋለን ማለት ነው። ስለዚህ ዲሹን ቀስ ብለን በማዞር የኢሳትን ማስተካከል እንችላለን ማለት ነው። የኢሳትን እንግዲህ ለማስተካከል 11938 horizontal 27500 ወይም ደግሞ 11785 horizontal 27500 finder ኣችን ላይ በመጫን ቀጥታ ዲሹን ወደ ላይና ወደ ታች ቀና መለስ እያደረግን የኢሳትን በቀላሉ እንፈልጋለን ማለት ነው። የኢሳትን ካገኘን በኋላ ቀጥታ እናጠብቀዋለን፣ ዲሹን እናጠብቀዋለን። ከኋላ ያሉትን ብሎኖች እንግዲህ በማላላት ዲሹን እናጠብቀዋለን ማለት ነው። አሁን እንግዲህ የኢሳት መጥቶልናል። የኢሳት ቀጥታ አግኝተናል። የኢሳትን ካገኘን በኋላ ምንድን ነው የምናደርገው? በመጀመሪያ finder ኣችን ላይ እናረጋግጣለን። በ11785 horizontal 27500 TV bar ባለበት እሱን እናረጋግጣለን። ወይም ደግሞ በ11785፣ ይቅርታ፣ በ11938 horizontal እናረጋግጣለን ማለት ነው። ካረጋገጥን በኋላ ምንድን ነው የምናደርገው? ወደ ቀጣዩ ሳተላይት እንሄዳለን። የቀጣዩን ሳተላይት እንግዲህ አንዷን LNB ከ finder ኣችን jumper ጋር በማገናኘት ቀጥታ TV bar ካለበት አናት ላይ በሽቦ እንጠቀልለዋለን ማለት ነው። እዚህ ጋር በሽቦ ነው መጠቅለል ያለባችሁ። ብዙ ዲሽ ሰሪዎች በፕላስተር ይጠቀልላሉ። በፕላስተር ሲሆን ደግሞ ፀሐይ በሚመጣ በጣም ኃይለኛ ፀሐይ ባለበት ሰዓት እየቀለጠ quality ይወርድብናል። ስለዚህ ቀጥታ ምንድን ነው ማድረግ ያለብን? በወፍራም ነገር ወይም ደግሞ በብረት ወይም በሽቦ ነው ማሰር ያለብን ማለት ነው። በመቀጠል finder ኣችን ላይ 11105 horizontal 45,000 ብለን እንሞላለን። በመቀጠል LNB ዋን ብቻ ነው የምንነካው፣ ሳህኑን አንነካም። LNB ዋን በመነካካት ቀጥታ ኢትዮ ሳትን install እናደርጋለን ማለት ነው። አሁን እንግዲህ ኢትዮ ሳትን በዚህ መልኩ አምጥተነዋል። ቀጥታ finder ኣችን ላይ ሄደን 11 105 horizontal 27000 ማነው 45000 አድርገን quality ው ማየት እንችላለን ማለት ነው። Quality ው እንደየ finder ኡ ይለያያል። እኔ ጋር እንግዲህ 68 ነው የመጣው። 68 ደግሞ በጣም በቂ ስለሆነ ቀጥታ እዚህ ላይ አጠብቀዋለሁ ማለት ነው። በመቀጠል ምንድነው የምናደርገው? ቅድም ያዘጋጀነውን ገመድ ቀጥታ ጫፉ ላይ pin በማስገባት፣ pin ማለት ደግሞ እንትኗን LNB ዋንና ገመዱን የሚያገናኘውን ቀጥታ ትንሿን pin በማስገባት ከገመዱ ጋር እናስረዋለን ማለት ነው። እንደዚህ በቀላሉ ከገመዱ ጋር እናስረዋለን። ካሰርም በኋላ ሁለቱንም ገመዶች ቀጥታ LNB ዎቹ ላይ እንሰካለን። ከታች ያለው ቫሪሽ ነው፣ ከላይ ያለው ደግሞ ኢትዮ ሳት ነው ማለት ነው። በመቀጥታ እነዚህ ሁለቱን ገመዶች ካሰርም በኋላ አሁን ምንድነው የምናደርገው? በ switch እናያይዘዋለን ማለት ነው። እኔ ወደታች ወደ ግድግዳው ዝቅ አድርጌ ነው እንግዲህ ሁለቱን ገመዶች ያወረድኳቸው። ከሁለቱ ገመዶች ስር ደግሞ ሁለት connector መደረግ አለበት። በመቀጠል switch ኡን እናስረዋለን ማለት ነው። የምንፈልገው port ላይ ማሰር እንችላለን ማለት ነው። እኔ ዝም ብዬ port 3 እና port 2 ላይ አስረዋለሁ። መሀል ላይ ያለችው እነዚህ ከታች ሶስቱ ረድፍ ላይ መሀል ላይ ያለችው received ነች። Received ከቤት የሚመጣውን ገመድ የምንሰካበት ማለት ነው። አሁን እነዚህ ካረግን በኋላ ይሄ እጄ ላይ የምትመለከቱት ገመድ ከቤቱ የመጣው ገመድ ነው። እሱን መሀል ላይ እንሰካዋለን። መሀል ላይ የምንሰካው እንግዲህ received ስለሆነ ሁለቱን ሳተላይቶች በአንድ አድርጎ ወደ ቤት ያስገባልናል ማለት ነው። አሁን እያረጋገጥኩኝ check እያረኩኝ ያሳያችኋለሁ። ቀጥታ በ finder ኤ መሀል ላይ ሰክቼ የኢትዮ ሳትንና የቫርኒሽን እንትን በማስገባት frequency በማስገባት port እየቀያየርኩ አሳያችኋለሁ። እንግዲህ ቫርኒሽ በ11785 port 2 ላይ እናደርገዋለን። እንደምታዩት port 2 ላይ ሳረገው quality ው ይመጣል ማለት ነው። በመቀጠል ደግሞ ኢትዮ ሳትን port 3 ላይ ነው ያረኩት። Port 3 እንፈልጋለን። ከዛ በፊት ደግሞ 11 105 horizontal 45000 አድርገን port 3 በምናረግበት ሰዓት quality ው ይመጣል ማለት ነው። ማለት ስዊቹ የሚሰራ ከሆነ እንግዲህ እኔ የተጠቀምኩት switch ኡንም ሆነ LNB ውን ከዚህ በፊት ከነበረው እንትን ላይ በመውሰድ ነው ማለት ነው። ከነበረው ዲሽ ላይ በመውሰድ ነው እንግዲህ የተጠቀምኩት ማለት ነው። አሁን እንግዲህ ወደ ቤት እንሄድና ከላይ የሰራነውን ዲሽ ቀጥታ ቤት ገብተን decoder ኣችን ላይ install እናረጋለን ማለት ነው። አሁን ቤት ነው ያለነው። Receiver ኣችን እንግዲህ ላይፍ ስታር 30 30 ይባላል። እዚህ decoder ላይ እንግዲህ ቀጥታ install እናደርጋለን ማለት ነው። የእናንተ decoder እንግዲህ ማንኛውም decoder ሊሆን ይችላል፣ ብቻ HD ይሁን። በሱ decoder ቀጥታ install ማድረግ ትችላላችሁ ማለት ነው። በመቀጠል እዚህ ጋር ሳተላይት ላይ እንገባለን። ሳተላይት ላይ ከገባን በኋላ ሁለት ሳተላይቶች ነው የምንመርጠው፣ የኢሳትና NSS 57 degree east ላይ እናረጋለን ማለት ነው። በመቀጠል ምንድነው የምናደርገው? የኢሳት ቅድም port ያደረግነው 2 ነው። ስለዚህ frequency ያችንን 11785 ካደረግን በኋላ እዚህ ጋር disc motor የሚለው ላይ ቀጥታ ዲስክ 0.1 1.0 ላይ እናረጋለን። በመቀጠል B ላይ እናረጋለን ማለት ነው። ይሄ B ነው፣ የእናንተ ወይ 1 ወይ 2 እያለ ነው የሚመጣው። ይሄ ግን ABCD ስለሆነ B ላይ እናረጋለን። B ማለት 2 ቁጥር ማለት ነው። ስለዚህ የኢሳት ያለው 2 ላይ ስለሆነ ወደ B እንቀይረዋለን ማለት ነው። እንዲሁም ደግሞ የኢሳትን B ላይ ካረግን በኋላ ኢትዮ ሳት ያለበትን NSS ን ደግሞ ወደ C እንቀይራለን። C ማለት ደግሞ 3 ቁጥር ማለት ነው። እዚህ ጋር እንደምታዩት ቅድም ያደረግነውን እናረጋለን። Disc motor የሚለውን እንቀይራለን። በመቀጠል እዚህ ጋር disc type ኡን ደግሞ C ላይ እናረጋለን ማለት ነው። እንደምታዩት እንግዲህ ከዚህ በፊት እየተጠቀምን የነበረው ኢትዮሳት ስለሆነ በቀጥታ ኢትዮሳት ጀምሯል ማለት ነው። አሁን ምንድነው የምናደርገው? የኢሳት ላይ ያሉትን አሁን የምንፈልጋቸውን እነዚህ OMN፣ TMH፣ DW ን እነሱን እንሞላለን ማለት ነው። አሁን የምታዩት screen ኑ ላይ እንግዲህ ከዚህ በፊት የምንጠቀመው የኢሳት ማን ነው ኢትዮ ሳት ላይ ያሉ ቻናሎች ናቸው ማለት ነው። በመቀጠል installation ላይ እንገባለን። እዚህ ጋር password እንሰጠዋለን 00። ከዛን transponder ላይ እንገባለን። ከዛን ሳተላይት የምትለዋን እንነካለን። Remote ኡ ላይ ሳተላይት የምትለዋን ስንነካ የሳተላይት ዝርዝር ይመጣልናል። የሳተላይት ዝርዝር ከመጣልን በኋላ የኢሳት ላይ እናረጋለን። በመቀጠል ቀይዋን እች እኔ ጋር add ማድረጊያ፣ እናንተ ጋር ሰማያዊ ሊሆን ይችላል። እዚህ ጋር ምን እናረጋለን? 11 8 43 screen ኑ ላይ ያስቀምጥላችኋለሁ። 11 8 43 vertical 27500 ብለን እንሞላለን ማለት ነው። ይሄንን screen ላይ ወይ ደግሞ description ላይ ስለማስቀምጥላችሁ ምንም ችግር የለውም ማለት ነው። በመቀጠል ምንድነው የምናደርገው? እዚህ ጋር select እናደርግና scan እንለዋለን ማለት ነው። ከስር quality ባይመጣም ችግር የለውም። ቀጥታ scan እናደርገዋለን። እናንተ ጋር በ horizontal ም በ vertical ም ሞክሩት። እኔ ጋር ግን አሁን port ቀጥታ ቀይሬ ያ ሰዓትን ስላልሞላሁት ነው እንደዚህ አሁን ቀጥታ quality ያልመጣው፣ strength ብቻ የመጣው። ምንድነው የማደርገው? ቀጥታ ያ ሰዓት ላይ ገብቼ scan አረገዋለሁ። Blind scan ብታረጉት ተመራጭ ነው። እኔ ዝም ብዬ እዚህ ጋር auto አርጌ scan አረገዋለሁ ማለት ነው። አሁን እንግዲህ ያ ሰዓት scan እያረገ ነው። ቀጥታ ቻናሎቹ ይገባሉ። ቻናሎቹ ውስጥ የሚገቡት እንግዲህ የተወሰነች ደቂቃ ምናምን እንጠብቃለን ማለት ነው። ያ ሰዓት ላይ ያሉ ቻናሎች እንግዲህ ሁሉም ገብተው ቀጥሎ ደግሞ ኢትዮ ሰዓት ላይ ያሉ ቻናሎች እየገቡ ነው። ሁለቱንም ሳተላይት select ስላረኩበት ከያ ሰዓት በመቀጠል ደግሞ ኢትዮ ሰዓቱን እንደዚህ scan እያደረገ ነው ማለት ነው። 100% ሲሆን ነው ከላይ ያለችዋን የምትዘጉት። 100% ሳይሆን ከዘጋችሁት ምንም አይነት ቻናልም ላይገባላችሁ ይችላል ማለት ነው። እስከሚጨርስ እንጠብቃለን። ከጨረሰ በኋላ save ነው የምናደርገው። ራሱ ይመጣልናል። Save እንድናደርግ save ማድረግ አለብን። Cancel ማድረግ የለብንም ማለት ነው። አሁን save የምትለው እስከምትመጣ እንጠብቃለን። እዚህ ጋር save ይለናል። Yes እንለዋለን። Data save ይለናል። ከዛም በመቀጠል ምንድነው የምናደርገው? ወደኋላ back ብለን እንወጣለን ማለት ነው። Back ብለን እንደወጣን መጀመሪያ ላይ ምንድነው የሚያደርገው? ከዚህ በፊት የነበሩ ቻናሎችን ያሳየናል። ማለት ናይል ሳት ወይም ደግሞ ኢትዮ ሳት እየተጠቀማችሁ ከሆነ ቀጥታ እነሱን እንትን ላይ ያደርጋል ማለት ነው። እኛ ከዛ ምንድነው የምናደርገው? ሳተላይት የምትለዋን remote ቷ ላይ እንጫንና ወደ የሃ ሰዓት እናረጋለን ማለት ነው። እዚህ ጋር ማወቅ ያለባችሁ ምንድነው በ20 ሰዓት ብቻ አይደለም መጫን ያለበት፣ ከፈለጋችሁ በአረብ ሰዓትም መሆን ይችላል። ከላይ ያለው ብቻ ነው ያ ሰዓት ሆኖ መሰራት ያለበት። እንደምታዩት እንግዲህ ኦሮሚያ 11 የሚልም ቻናል ገብቷል። አሁን ደግሞ እነዚህ OMN፣ DW፣ TMH ምናምን የሚሉት ቻናሎችንም እየፈለኩኝ ነው። እነሱን ልፈልጋቸውና ላሳያችሁ። ያ ሰዓት የምትጠቀሙ ከሆነ እንግዲህ ብዙ የፊልም ቻናሎች አሉ። እንዲሁም የኳስ ቻናል አለ። ቀጣይ የኳስ ቻናሎቹን አሳያችኋለሁ። ሰሞኑን ደግሞ በጣም አሪፍ አሪፍ የኳስ ቻናሎች ገብተዋል። እነሱን እንዴት በቀላሉ መጫን እንደምንችልም አሳያችኋለሁ። ፕሪሚየር ሊግም ያሳያል። አሁን ለምሳሌ ዛሬ ይሄን ቪዲዮ እየቀረጽኩ ባለበት ሰዓት አርሰናል ከዋትፎርድ የሚጫወተውን ጨዋታም ያሳያል። ስለዚህ ከቲቪ ቫሪሽ እና ከፉትቦል HD በተጨማሪም አዲስ የኳስ ቻናሎች ስለገቡ እነሱንም አሳያችኋለሁ ማለት ነው። እንደምታዩት እንግዲህ አሁን OMNን አግኝቼዋለሁ። OMN እንደምታዩት ከዚህ በፊት እንግዲህ የፖለቲካ ቻናሎችን ስትጠቀሙ የነበሩ ሰዎች፣ ስትጠቀሙ የነበራችሁ ሰዎች እንግዲህ ታውቁታላችሁ። እንዲሁም TMHም አለ፣ DWም አለ፣ ትግራይ ቲቪም አለ፣ FNN የሚባልም አለ። አላቀውም ይሄን በእርግጥ አዲስ የመጣ ነው። እንዲሁም ደደቢት የሚባልም ቲቪ አለ። ስከታተለው ነበረ። እንደውም ቻናሉ ከገባ ከትላንት ጀምሮ አብዛኛው የፖለቲካ ነገሮችን ነው የሚያሳየው።
እና እንግዲህ የምትፈልጓቸው ከሆነ እነዚህን ቻናሎች በቀላሉ ጭናችሁ መጠቀም ትችላላችሁ ማለት ነው። በጣም ቀላል ነው አሰራሩ። ፈጠን ፈጠን እያልኩኝ ነው እንግዲህ ያሳየኋችሁ። ረጅም ሰዓት እንዳይወስድብኝ ፈጠን ፈጠን እያልኩ ነው ያሳየኋችሁ። እዚህ ጋር ትግራይ ቲቪም አለ። እንግዲህ ሁሉንም እንግዲህ መጠቀም ትችላላችሁ። በጣም ብዙ ቻናሎች ነው ያሉት። እነዚህ ግን ወሳኝ ወሳኝ የምላቸው ስለሆኑ ሰዓት ላለመግደል ያህል፣ ሰዓት ለመቆጠብ እንግዲህ እነዚህን ቻናሎች እንግዲህ አሳይቻችኋለሁ። ስለዚህ እናንተ ራሳችሁ መስራት የምትችሉ ከሆነ በጣም ቀላል ነው፣ ራሳችሁ መስራት ትችላላችሁ። ወይም ደግሞ የዲሽ ባለሙያ ጠርታችሁ በቀላሉ ማሰራት ትችላላችሁ። እኔም እንዳስተካክልላችሁ የምትፈልጉ ሰዎች ደግሞ ቴሌግራም ቻናሌ ላይ ገብታችሁ ማዋራት ትችላላችሁ። እኔም ማዋራት ትችላላችሁ። ያላችሁበት አካባቢ መጥቼ አስተካክልላችኋለሁ። በየትኛውም የኢትዮጵያ አካባቢ ያላችሁ ሰዎች በየአካባቢው የማውቃቸው የዲሽ ባለሙያዎች ስላሉ ለነሱም እነግርላችሁና በቀላሉ እንዲያስተካክሉላችሁ ማድረግ ይቻላል ማለት ነው። እኔ ያለሁት አዲስ አበባ ነው። አዲስ አበባና አካባቢው ላይ ያላችሁ ሰዎች ደግሞ በማንኛውም ሰዓት ደውሉልኝ፣ መጥቼ አስተካክልላችኋለሁ። ምንም ችግር የለውም ማለት ነው። ስለዚህ ክቡራን የዩቲዩብ ቻናል ቤተሰቦች የዛሬው መረጃችን እንግዲህ ይህንን ይመስል ነበረ። ከመረጃው እውቀት እንዳገኛችሁ፣ ትምህርት እንዳገኛችሁ ተስፋ አረጋለሁ። የምትፈልጓቸው ከሆነ እነዚህን ቻናሎች እንግዲህ ጊዜ ሳትወስዱ እንግዲህ ቶሎ ብላችሁ አስጭናችሁ መከታተል ትችላላችሁ። ከዚህ በፊት እንግዲህ እየተመለከታችሁ የጠፉባችሁ ቻናሎች ስለሆነ እነዚህን ቻናሎች እንግዲህ በቀላሉ ከኢትዮ ሳት ጋር አገናኝታችሁ መጠቀም ትችላላችሁ። ከኢትዮ ሳት ጋር እንግዲህ አገናኝቼ ያሳየኋችሁ አብዛኞቻችሁ ኢትዮ ሳት ተጠቃሚ ስለሆናችሁ ነው። ስለዚህ ክቡራን የዩቲዩብ ቻናል ቤተሰቦች ማሰራት ከፈለጋችሁ description ላይ በማስቀምጥላችሁ የቴሌግራም ቻናል ገብታችሁ እዛ ላይ አዋሩኝ፣ በቀጥታ አስተካክልላችኋለሁ ማለት ነው። እንግዲህ የዛሬው መረጃ ይህንን ይመስል ነበረ። መረጃውን like ማድረጋችሁ እንዳትረሱ፣ አዲስ ከሆናችሁ ደግሞ subscribe ማድረጋችሁ እንዳትረሱ። ቀጣይ አሪፍ አሪፍ መረጃ ይዤላችሁ እመጣለሁ። ቀጣይ እንግዲህ አሪፍ ኳስ የሚያሳዩ የቴሌቪዥን ጣቢያዎች ነው ማሳያችሁ። Free የሆኑ የቴሌቪዥን ጣቢያዎች በኢትዮ ሳት ጋር አብራችሁ የምትጠቀሟቸው። ስለዚህ እንዳያመልጣችሁ። ይህን ቻናል subscribe ማድረጋችሁን፣ ለሌላ ሰው share ማድረጋችሁን፣ ያልገባችሁን ደግሞ comment ላይ መጻፋችሁ እንዳትረሱ። የዛሬው መረጃ ይዤላችሁ የመጣሁት ዳዊት ነበርኩኝ ከዴቪ ኢንፎ። ቀጣይ በአሪፍ መረጃ እስከምንገናኝ ድረስ ቻው።